ሙዚቃ ሰላምን የመገንባት ልዩ አቅም የተቸረውን ያህል ግጭት የመቀስቀስ ኃይልም እንዳለው ይነገራል። የሰው ልጅ ስሜቱን በቀላሉ ለመግለጽ ሙዚቃን ከመጠቀሙ ጋር ተያይዞ ባለሙያዎች በጥንቃቄ በመስራት የሙዚቃን አዎንታዊ ሚና ማጉላት እንደሚገባቸው ተጠቁሟል። ህይወት አስማማው።
ሙዚቃ የሰው ልጆች ቋንቋ።
የሰው ልጅ ስሜት ፍላጎትም ሆነ ሀሳቡን በቀላሉ ከሚገልጽባቸው መንገዶች መካከል ሙዚቃ በግንባር ቀደምትነት ይጠቀሳል። ግጥምና ዜማ ተዋህደው የሚፈለገውን መልእክት ለሚፈለገው አካል የማድረስ አቅም አላቸው። ከዚህ ጋር በተያያዘ በመልካምም ሆነ መልካም ባልሆነ መንገድ ተሰርቶ ለአድማጭ ተመልካች የመድረሱ ነገር ይስተዋላል። በወሎ ዩኒቨርሲቲ የሙዚቃ ትምህርት ክፍል ኃላፊ ፋሲል መንግስቱ ሙዚቃ የአካባቢም ሆነ የሀገር ብሎም በዓለም ሰላም እንዲሰፍን የማድረግ ሚና እንዳለው ገልጸው፣ የደፈረሰ ሰላም እንዲስተካከል ብሎም በሀገር የሚስተዋል ሰላም ሳይደፈርስ እንዲቀጥል የማድረግ ኃይል እንዳለውም ያብራራሉ።
ሙዚቃ ሁለት አይነት ሚና ይኖረዋል። ግጭትን ለማርገብ፣ ሰላምን ለመገንባት የራሱን የቻለ ሚና ይጫወታል። ምክንያቱም በሙዚቃ ውስጥ ዋናው ነገር የሚተላለፉት መልእክቶች ናቸው። በሰው ልጅ አእምሮ ገብተው በቀላሉ ስሜቱን ማናወጥ፣ በቀላሉ የሚፈለገውን ነገር ያን ሀሳብ ማስረጽ የሚቻለው።
የግጥምና ዜማ ውህደት የተፈለገውን መልእክት ለማስተላለፍ ቀላል ዘዴ ከመሆናቸው ጋር በተገናኘም ግጭት ለመፍጠር ለማነሳሳትም ሆነ ለማስቀጠል የሚሆን አሉታዊ ጎን እንዳላቸውም ነው ኃላፊው የሚገልጹት።
በአሉታዊ መንገድም ግጭትንም ለማነሳሳት ይጠቅማል ማለት ነው። ምንድነው ዋናው ነገር በሙዚቃ ውስጥ የሚተላለፈው መልእክት ነው። ሰላምን ሊያመጣ ይችላል፣ ሰላም ሊገነባ ይችላል፣ ግጭትን ሊያረግብ ይችላል፣ ግጭትን ሊያፋፍም ይችላል በሌላ መንገድ ስናየው። ስለዚህ ሙዚቃ በሁለቱም በኩል እንደ አጠቃቀማችን ይወሰናል እንጂ በሁለቱም መንገድ የራሱ የሆነ ሚና አለው።
እንደ ኃላፊው ገለጻ የዘርፉ ባለሙያዎች ለዓመታት በተወዳጅነት ዘልቆ የሚደመጥ የሙዚቃ ስራን በጥንቃቄ መስራት ይገባቸዋል።
ኪነ ጥበብ in general art for art sake እንለዋለን። ለጥበቡ ለ art ኡ የሚሰራ፣ art for sake of development ደግሞ የልማታዊ የምንለው ለልማት ለሚውል ይኖራል። እንግዲህ ሰውን አሁን እንደዚህ ስራ ባለሙያው እንደዚህ ስራ ማለት ይከብዳል። እንደ ፍላጎቱ ነፃ ነው፣ ነፃነት አለው። ህዝባዊ ወገንተኝነት ይኖረዋል። ሙዚቃ እያንዳንዱ ሰው ጋር የተጣመረ ነው የሚሆነው። እንደዚህ ይሰራ እንደዚህ ይሰራ። ዋናው ነገር ምንድን ነው? የሚሰራው ነገር ግን በጥንቃቄ ከትውልድ ትውልድ የሚሄድ ነው የሚሆነው። አንዴ record ተደርጎ ከወጣ በኋላ በዛ ውስጥ የሚተላለፉት መልእክቶች ቆይታቸው ረጅም ጊዜ ይሆናል ማለት ነው። ስለዚህ የሚሰሩት ሙዚቃዎች ጥንቃቄ የተሞላባቸው ሊሆኑ ይገባል እንጂ እንደ ፍላጎቱ ማንኛውም ሰው የሚፈልገውን ሀሳብ መግለጫ እስከሆነ ድረስ የሚፈልገውን አስተሳሰቡን፣ አመለካከቱን ሊገልጽበት ይችላል።
ነች ሙዚቃ ለክብርሽ ምን ይብቃ